ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኘን። የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀምረዋል። ዕለተ ረቡዕ ጳጉሜ 3 ቀን 2013 ዓ.ም ላይ እንገኛለን። በዕለቱ የመረጃ ቅኝታችን የምናስደምጣችሁ ዋነኛ ጉዳይ የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ በርካቶች ባልጠበቁት መንገድ የሰቆጣ ከተማን ጨምሮ የዋግኽምራ ብሔረሰብ አስተዳደር ዞንን በአንድ ቀን ጀንበር ከህወሓት ወራሪ ኃይል መልሰው መቆጣጠር የቻሉበትን ኦፕሬሽን ከአማራ ሚዲያ ኮርፖሬሽን ጋር ያደረጉትን ቃለ ምልልስ ዋቢ አድርገን የምናስደምጣቸው ይሆናል። በወሎ ግንባር ከወገን ጦር ጋር በጋራ በመሆን ጠላትን እየተፋለሙ የሚገኙት የሶማሌ ልዩ ኃይል አባላትን በተመለከተም በዚሁ በመረጃ ቅኝታችን አያይዘን የምናጋራችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። በድጋሚ ወደ ቀዳሚው ጉዳያችን አመራን። የዋግሹሞቹ መንደር ዋግምራ ወይንም ሰቆጣ በአማራ ልዩ ኃይል እንደዚሁም በአካባቢው ፋኖ ሚሊሻዎችና ታጣቂዎች ቁጥጥር ስር መልሳ ከወደቀች ቀናት ተቆጥረዋል። በርካቶች ባልጠበቁት መንገድ በአንድ ቀን ጀንበር ሰቆጣ ከተማን መቆጣጠር የተቻለበትን ኦፕሬሽን በተመለከተ ለአማራ ሚዲያ ኮርፖሬሽን ቃለ ምልልስ የሰጡት የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ የዚህ ዋነኛ ምስጢሩ የሰራዊታችን የመዋጋት ብቃትና አቅም ነው ብለውታል። የአማራ ልዩ ኃይል ሰቆጣ ከተማንና አካባቢውን ለመቆጣጠር የፈጀበት ጊዜ ግማሽ ቀን ብቻ ነው። የወገን ጦር ያሳረፍንበትን ምት መቋቋም ባለመቻሉ በጀርባው ተጋድሞ ተመቻችቶ በሰቆጣና በዋግኽምራ ብሔረሰብ አስተዳደር ዞን የተለያዩ ከተማዎችና ወረዳዎች የህዝቡን ንብረት ሲበላ ሲዘርፍ የነበረበት የምቾት ጊዜ ላይ የነበረ በመሆኑ እኛ ባልተጠበቀ ፍጥነትና ወታደራዊ ስሌት ከባድ ምት አሳርፈንበታል። የወረራውን ስፍራም ለቆ እንዲወጣ ተገዷል ነው ያሉት። ሰቆጣ እንደዚሁም የዋግኽምራ ብሔረሰብ አስተዳደር ዞን የተለያዩ ወረዳዎችን በቁጥጥራችን ስር ካዋልን በኋላም የወራሪውን የህወሓት ኃይል በገባበት እየገባን እያሳደድን ወደ ተንቤን አቅጣጫ የተረፈውን መልሰነዋል ብለዋል። የአማራ ልዩ ኃይል በአጠቃላይም የኢትዮጵያ የወገን ጦር እያደገ እየጎለበተ እጅግ በበዛ እጥፍ እየጨመረ መጥቷል የሚሉት ብርጋዴር ጀነራል ተፈራ ማሞ የመዋጋት አቅሙ እየዳበረ እንዲሄድ በውጊያ የተፈተነ አቅም እንዲኖረው ወይንም በፈረንጆቹ አጠራር battle tested army እንዲሆን ከፍተኛ ስራ እየሰራ እንገኛለን ብለዋል። ጦርነት የምንፈልገው ጉዳይ ባይሆንም ሰራዊታችን ግን ውጊያ እንዲለምድና በውጊያ የተፈተነ አቅም እንደዚሁም ልምድ እንዲያዳብር ውጊያ በከፈቱብን ግንባሮች ሁሉ እያሰለፍን እያዋጋነው ነው ብለዋል። ልዩ ኃይላችን በመተማ፣ በሽንፋ፣ በማይጠብሪ፣ በወሎ የተለያዩ ግንባሮች እንደዚሁም በሰቆጣና ላስታ አካባቢ ያሰልፈን እያዋጋነው ነው። በዚህ ደግሞ እጅግ የላቀ ለውጥ እያመጣ ነው ብለዋል ጀነራል ተፈራ ማሞ። የምድር ጦር ውጊያ ሊፈልጋቸው የሚችሉ የጦር መሳሪያዎችንና የውጊያ ስልቶችን የአማራ ልዩ ኃይል በሚገባ ታጥቋን ብለን እናምናለን። ለዚህ ደግሞ በግንባር የተሰለፈው ሰራዊታችን እያስመዘገበ የሚገኘው ድል ምስክር ነው የሚሉት ጀነራል ተፈራ ማሞ ጠላት የአማራን ሕዝብ ሙሉ በሙሉ ለመዝረፍና ለማውደም ከተሸነፈም ባገኘበትና በገባበት መንደር ሁሉ ሕጻናትን፣ ሴቶችንና አረጋውያንን ሳይመርጥ ጨፍጭፎ እንዲመለስ የተሰጠውን ትዕዛዝ ሙሉ በሙሉ እንዳይፈጽም በሚገባ መልሰነዋል። ከቀሩን ግዛቶችም በቅርብ ቀናት ጠራርገን እናስወጠዋለን ብለዋል። እንደ ጀነራል ተፈራ ማሞ ገለጻ ቀድሜ ከህወሓት የወታደራዊም ሆነ ፖለቲካ መሪዎች ጋር አብሬ ሰርቻለሁ ያሉ ሲሆን ባለፉት ጊዜ አብረን በሰራንባቸው የውጊያ ግንባሮች ለሰው የነበራቸው ክብር፣ ለሰራዊታቸው የነበራቸው ስስትና እሳቤ መልካም የሚባል ነው ያሉ ሲሆን በቅርቡ በተካሄዱ ውጊያዎች ግን ለትግራይ ወጣት እንደማያስቡና እንዲያውም ጨርሰው እንደሚጠሉት ያሳዩበት የጭካኔ ተግባር ነው ብለውታል። ሆ ብሎ ለወረራ እንዲሰለፍ ያደረጉትን ወጣት በገፍ አስጨፍጭፈውታል። የገባው ወጣት በገፍ ሲጨፈጨፍ ደግሞ ከጀርባ ሌላ የሚረግፍ ወጣት ይዘው ይገባሉ። ይህ በየትኛውም ሀገር ወገኔ በሚለው የጦር ሰራዊት ላይ ሊፈጸም የማይችል ግፍ ነው ብለውታል። በአንጻሩ የወገን ጦር በተለይም የአማራ ልዩ ኃይል በእጥፍ ቁጥር እየጨመረ አቅሙ እየዳበረ የውጊያ ፍላጎቱ፣ ስነ ልቦናው እንደዚሁም ትጥቁ ሁሉ እየተሟላለት የመጣበት ጊዜ ላይ ደርሰናል ያሉ ሲሆን በዘመናት መካከል በህወሓት አማካኝነት የተፈጠረብንን ወረራ በብቃት መክተን እንደምንመልሰው እርግጠኛ ነን ብለዋል። ጀነራል ተፈራ በዚህ ቃለ ምልልስ ካነሷቸው ነጥቦች መካከል የህወሓቱን አፈቀላጤ ጌታቸው ረዳን የተመለከተ ነው። ጌታቸው የተባለው የህወሓትን የአማርኛ ፍሬ ከናፍር እንዲሸፍን የተቀጠረው ሰው የህወሓት ወራሪ ቡድን በገባባቸው ስፍራዎች ሁሉ ብቅ ብሎ ፕሮፓጋንዳ ለመስራት ይሞክራል። ይህ ፕሮፓጋንዳ ግን ለአማራም ሆነ ለኢትዮጵያ ህዝብ በእጅጉ ጠቅሞታል። በአንጻሩ ህወሓትን ግን አዋርዶታል፣ አስበልቶታል ሲሉ ነው የገለጹት። ይህ ሰው ተሳደብልኝ ሲሉት የሚሳደብ፣ ያለባቸውን የቋንቋ እጥረት ለመቅረፍና ለመሸፈንም ፕሮፓጋንዳ ንዛልኝ ሲሉትም በአደባባይ ወጥቶ ሰዎችን ለመሳደብና ሐሰት ለመናገር የተፈጠረ ግለሰብ ነው እንጂ የሚጠቅም ሰው፣ የትግራይን ህዝብም የሚመጥን ሰው አይደለም ብለውታል። በጦርነቱ በተለያዩ ወቅቶች በአደባባይ ወጥቶ ሲናገራቸው የነበሩ ጉዳዮችና የሰጣቸው ቃለ ምልልሶች እንደዚሁም የነዛቸው ፕሮፓጋንዳዎች በእጅጉ የጠቀሙትና በታሪክ ተመዝግበው ሊያልፉ የሚችሉበት መንገድ ለአማራ ሕዝብ እንደዚሁም ለመላው የኢትዮጵያ ሕዝብ እንደጠቀሙት ነው ሲሉ ነው የተናገሩት። የህወሓት ወራሪ ኃይል ባልጀመርኩት ባልመጣው እስኪል ድረስ ማጥቃቱ ተጠናክሮ ይቀጥላል የሚሉት ጀነራል ተፈራ ማሞ በወገን ጦር በኩል የተጀመረው ከቅርብ ቀናት ወዲህ ነው ይላሉ። ከተጀመረ ወዲህ ግን ጠላት በገባበት ሁሉ እያሳደድን እንቀጠዋለን፣ የመጠናከራችንን ምስጢርም ጠላት በሚገባ ጠንቅቀው እያወቀ ነው ብለዋል። መልሼ ምነው ባልገባው ተመልሼ ልውጣ እያለ የሚለምንበት ጊዜ እስኪመጣ ድረስ በገባበት ሁሉ አሳደን እንመታለን የሚሉት ጀነራል ተፈራ ማሞ ለዚህ ደግሞ ሙሉ ብቃቱ ትጥቁም ሆነ የስነ ልቦና ዝግጅቱ በሚገባ እኛ ጋር አለ ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራቸው። በወሎ ግንባር የተሰለፉ የሶማሌ ልዩ ኃይል አባላት ህዝብና መንግስት የሰጠንን አደራ ተረክበን የአሸባሪውን መቃብር በማፋጠን ላይ እንገኛለን ብለዋል። ሀገርን ለማፈራረስ እቅድ ነድፎ ወረራ የፈጸመው የአሸባሪው የህወሓት ቡድን በኢትዮጵያውያን በጋራ ትግል በመደምሰስ ላይ ይገኛል። ኢትዮጵያውያን በአንድነት በተሰለፉበት አውደ ውጊያ የሶማሌ ልዩ ኃይልም የህዝብና የመንግስትን አደራ ተቀብለው ጠላትን በመፋለም ከጀመረ ወራቶች ተቆጥረዋል። አሸባሪው የህወሓት ቡድን በኢትዮጵያ ላይ ያሴረውን እኩይ ዓላማ ለመበጣጠስም የልዩ ኃይል አባላቱ ዛሬም በወሎ ግንባር ጠላትን እየደመሰሱ ይገኛሉ። ሻለቃ ሪያድ ጎሌድ ከልዩ ኃይል አባላቱ አንዱ ናቸው። ከህዝቡ የተሰጠን አደራ ከባድ ስለሆነ አደራችንን ተቀብለን ለሰንደቅ ዓላማችን እስከ መጨረሻው እንዋደቃለን ብለዋል። ኢትዮጵያ በቃላት ለመግለጽ የሚያስቸግር ሚስጢር ያላት ሀገር ናት የሚለው ሻለቃ ሪያድ እኔ ስሞትላት ኢትዮጵያ አንድነቷን አጠናክራ ደምቃና ፈክታ ለዓለም ትታያለች ባይ ነው። ሂሳብ አወራርዳለሁ ብሎ በቅዠት የናወዘው ቡድን አሁን ልኩን እያገኘ ነው። ለዚህም ተራሮቹ ምስክር ናቸው። እንደ ሶማሌ ልዩ ኃይል አባላት የጦር ሜዳ ውሎ ምስክርነት። ሌሎችም የልዩ ኃይል አባላት ኢትዮጵያዊነት ደማችን ነው፣ በርካታ ኪሎ ሜትሮችን አቆራርጠን የመጣ ነው ለኢትዮጵያችን ዘብ ለመቆም ነው ይላሉ። በገቡባቸው አውደ ውጊያዎች ሁሉ የሽብር ቡድን አባላት በመደምሰስ ላይ መሆናቸውንም ይናገራሉ። አሸባሪው የህወሓት ቡድን በማህበራዊ ትስስር ገጾች የሚያናፍሰው ፕሮፓጋንዳ ፍጹም ከእውነታው የራቀ እንደሆነ የሚናገሩት የልዩ ኃይል አባላቱ ኢትዮጵያውያን ተባብረው ወደ መቃብር እያወረዱት እንደሆነም ይናገራሉ። በድላችን ገስግሰን የኢትዮጵያን አንድ አካል የሆነችውን ትግራይም ነጻ እናወጣለን ያሉት የልዩ ኃይል አባላቱ እስካሁን በነበረው ጉዞ የማህበረሰቡ ድጋፍ እጅግ በጣም ከፍተኛ እንደነበርም ጠቅሰዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን እያመሰገንን በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።